ሌላው ቡድን ሌላውን እየሰቀለ አምስት ስድስት ነገስታት በየቡድኑ ነግሰው ሁሉም የራሱን ንጉሥ አስቀምጣለሁ ብሎ መከራ የሚቀበልበት ጊዜ ነበር። አፄ ናዖድ ወደ አራት ጊዜ ወጥተው ወርደዋል። ሌሎቹም እንደዚሁ በማዕከላዊ መንግስት መንገስ ሲያቅታቸው በየሰፈራቸው ነግሰዋል። የዚያ ዘመንን ታሪክ የጻፈው ሰው ምን ይላል? በዚያ ጊዜ የኢትዮጵያ ታላላቆች እንደ አሳዎች እርስ በርሳቸው ተባሉ፣ መኖሪያ እንደሌላቸውም የዱር አራዊት ሆኑ ይላል። በዚህ ጊዜ የነበረ አንድ ሰው አንዲት የብራና መጽሐፍ ግርጌ ላይ ቅድም እንደተነበበችው እንዳንዱ ዓለም ማቅለያ አልጠይቅም እንደምትለው ግማሽ ገጽ ነገር ጽፏል። ስሙን ስላልጻፈ ስሙን ልጠቅሰው ባለመቻሌ በጣም አዝናለሁ። ግን የጻፈበት ሁኔታና የጻፈው ነገር ግን አሁን ያለችውን ኢትዮጵያ ነው የሚመስለው። ምን ይላል? በዚያ ዘመን ሁሉም የራሱ ንጉሥ ነበረው ይላል። እገሌም እገሌ ይንገስ ይላል፣ እገሌም እገሌ ይንገስ ይላል፣ እገሌም እገሌ ይንገስ ይላል። ሁሉም የራሱን ንጉሥ በኢትዮጵያ ዙፋን ላይ ማስቀመጥ ይፈልግ ነበር እንጂ የኢትዮጵያን ንጉሥ ማንገስ አይፈልግም ነበር። በዚህ ምክንያት ወህኒ ወረወሩ ይላል። እንግዲህ በዚያ ጊዜ ወህኒ ማለት እንደው ስናየው ከአሁኑ ዘመን በጣም ይሻላል። በዚያ ጊዜ ሁለት አይነት ወህኒዎች ነበሩ። በነገራችን አንደኛው ይሄ የተለመደው ወህኒ የምንለው እሱ በጣም ይሻል ያለው ብዙ ጊዜ አምባ ላይ ነው እና ወህኒ አምባ፣ እንዲህ አምባ፣ እንዲህ አምባ የሚባሉት ላይ አንድ በር ይሰራና እንዳይወርዱ እዛ ላይ ይታሰራል። ሁለተኛው ግን መንጥቅ የሚባል ከባድ እስር ቤት ነበር። እዚህ እስር ቤት ውስጥ የማይፈጸም የ torture አይነት አልነበረም። ብዙ ታላላቅ የኢትዮጵያ ቅዱሳን፣ ብዙ ታላላቅ የኢትዮጵያ መኳንንት እዛ ቦታ ታስረዋል። እንዲያውም አንዳንዶቹ እጅግ በጣም ቀዝቃዛ የሆነ ዋሻ ውስጥ ነው የሚታሰሩት። በሽታ ያለባቸው እንስሳት ለምሳሌ ፍየሎች ወይም በጎች በሽታ ሲኖርባቸው አብረዋቸው እንዲገቡ ይደረጋል። የሚታሰሩበት ብረት የሚባላ ብረት ነው ይላል። የሚባላ ብረት ማለት እንደ ቢላዋ የሚቆርጥ ብረት ነው የሚታሰሩት እና የስሩ ጊዜ ሲጨምር የሰውየውን ሰውነት እየቆረጠው ነው የሚሄደው። በጣም ብዙ ነገር ይፈጸም ነበር እና ያ ነው በኢትዮጵያ ታሪክ ሳይቀየር ለብዙ ዘመን ስሙን እየቀየረ መጨረሻ ላይ ማዕከላዊ እና ሌሎች እስከምንለው የደረሰው መንጥቅ ነው። ዘመናቱ ስሙን ነው የቀየረው እንጂ torture ኡን አልቀየረም። እሱ በጣም አደገኛ ነው እና ይሄ ሰውዬ ወህኒ ታሰረ። ከወህኒ ሲወጡ መጨረሻ ላይ የሆነውን ነው አሁን ለእኔ መሰረት አድርጌ የምናገረው። አፄ ናዖድ ነግሶ የተረጋጋ ሲመስል እሱን ከወህኒ አውጥቶት ስለነበረ እንዲህ ይላል፣ እነሆ ዛሬ ከወህኒ ወጣን። በአንድ ነገር እሰጋለሁ፣ በአንድ ነገር እፈራለሁ ይላል። እሰጋለሁ የሚለው ትናንት እንኳን አለፈ፣ ነገ እንዳይደገም እሰጋለሁ ይላል። ያወገዝናቸው መልሰው እንዳያወግዙን እፈራለሁ ይላል። ይሄ ነው ለእኔ ትልቁ ነገር። ትናንት አለፈ፣ ነገ እንዳይደገም እፈራለሁ ነው። ያው ጉዳይ መልሶ እንዳይደገም እፈራለሁ ነው። የፈራው አልቀረም። በነገራችን ላይ ከዚያ በኋላ 23 ዓመት ብቻ ነው ኢትዮጵያ በሰላም በሚመስል ነገር መኖር የቻለችው። ከዛ ከባድ የእርስ በርስ ጦርነት መጥቶ የሀገሪቱን መልክ አሁን ወደምንለው የቀየረ ትልቅ ችግር ውስጥ ነው የገባችው። በ20 ዓመታት ውስጥ ያ የፈራው ነገር መጥቶ እነሱ ስለታሰሩ ወይም እነሱ መከራ ስለተቀበሉ እነሱ መከራ የተቀበሉበትን ምክንያት ቀጣዩ ትውልድ አልተረዳላቸው። ለዚህ ነው በ20 ዓመት ውስጥ መልሶ ያው መከራ ያው ከማይመለስ መከራ ጋር የመጣው። ያወገዝናቸው መልሰው ያወግዙናል። እሱ ያወገዛቸው እነማን ነው? እነዚህ የየራሳቸው መንግስት በሀገሪቱ ላይ ያስቀምጣለሁ የሚሉትን ሰዎች አይሆንም እያለ ሲያወግዝ ነበረ። እነሱ ሳይሳካላቸው ቀርቶ አንድ ሰው ነገሰና አገሪቱ ሰላም መሰለች። ስለዚህ እነዚህ ሰዎች፣ ይሄ በየጎጣቸው የነበሩት ሰዎች፣ ሲወገዙ ሲወቀሱ የነበሩት ሰዎች አንገታቸውን ደፉ። ግን ከጥቂት ጊዜያት በኋላ የሰጋው አልቀረም። እነዚሁ በየጎጣቸው የሚነሱት ሰዎች መልሰው ተነሱና እነዚህን የለም ይቺ ሀገር ጸንታ ትኑር የሚሉትን መልሰው አውግዘው ሀገሪቱን ዕዳ ውስጥ ከተቷት። ትናንት የተሰራውን፣ የጠፋውን፣ የተበደለውን፣ ነገ ግን ይሄንን ከእያንዳንዱ ትውልድ ነቅለን ካላወጣ ነው መልሰው ዛሬ ያወገዝነው ሰዎች ነገ ተወጋዦች። ይሄ ስህተት ሆኖ ስህተቱ ትክክል የሚሆንበት ጊዜ ሩቅ አይሆንም። ይሄ አሁን ስህተት ነው ያለው ትክክል ሆኖ ስህተት ባዮቹ ስህተት እንሆናለን። ያወገዝነው መልሶ ያወግዘናል፣ እንዳያወግዘን እሰጋለሁ የሚለው እሱ። አባቶቻችን ስለ መብራት የሚናገሩት ነገር አለ። ሰው መብራት ሲያበራ መብራቱ ሁለት ፈተና ይገጥመዋል ይላሉ። አንዱ ጧፉን ወይም ሻማውን ንፋስ መጥቶ እንዳያጠፋው ነው። ፋኖስ የሚባለው ነገር የተሰራው ለዚህ ነው። መብራቱን ንፋስ እንዳያጠፋው የሚከልል ነው። ሁለተኛው እሱ እንኳ ቢደረግ የመብራቱ አቅም አነስተኛ ስለሚሆን ያልቅና ይጠፋል፣ አይቀርለትም። እሱ እንዳይሆን ደግሞ ሁለተኛው መፍትሄ የሰጡት መብራቱን ማባዛት ነው። ከዚህኛው ሻማ ሌላ ሻማ መለኮስ ነው። ከዚህኛውም ሌላ ሻማ መለኮስ ነው። ስለዚህ ብዙ ሻማዎች በተለኮሱ ቁጥር ይሄኛው ሻማ ቢያልቅ እንኳ ሌላ ሻማ ይኖራል። ለሰው ልጅ ነፃነት፣ ለሰው ልጅ ፍትህ፣ ለሰው ልጅ እኩልነት፣ ለሰው ልጅ መከራ የሚታገሉ፣ መከራ የሚቀበሉ ሰዎች ሁለቱን ነገሮች ይፈልጋሉ። አንዱ ከለላ ነው። ሰዎች ናቸው፣ ይጠፋሉ። ከተለያየ አካባቢ የሚመጣው ንፋስ እነዚህን ሰዎች ለማጥፋት ነው የሚነፍሰው። ማህበራዊ ከለላ ያስፈልጋቸው። መቼም ሁሉም ሰው አንዱ ዓለም ሊሆን አይችልም። ሁሉም ሰው ግን አንዱ ዓለምን መከለል ይችላል። ሁሉም ሰው ተመስገን መሆን አይችልም። ሁሉም ሰው ግን ተመስገንን እንደሚከልለው ፋኖስ መሆን ግን ይችላል። እኛ አሁን ሁለቱንም እያጣን ያለንበት ላይ ነው። ወደፊት እኔ የዋልያ ብቻ አይመስለኝም ብርቅዬ የሚሆነው፣ የታጋይ ብርቅዬም የሚገጥመን ይመስለኛል። ይሄ ጠባያችን ከቀጠለ ይሄ ለፍትህ፣ ለእኩልነት፣ ለምን የሚታገሉ ሰዎችን የሆነ ቦታ አስቀምጠን እነዚህ ነበሩ ብለን የምናስጎበኝበት ጊዜ ሩቅ አይሆንም። ወይም ደግሞ ከለላ የሚሰጥ፣ እንዳይሰበሩ የሚያደርግ ማህበረሰብ ሆነ። ሁለተኛው ደግሞ እንዲባዙ የሚያደርግ፣ እንዲባዙ። ይሄ ቅድም ያልኳችሁ የ15ኛው መቶ ክፍለ ዘመን 1500 አካባቢ የጻፈ ሰው መጨረሻ ላይ የሚለው ምንድን ነው? ምናልባት እኛን በዚህ መከራ ውስጥ ያለፍነውን ሰዎች የሚመጣው ትውልድ ይረሳን ይሆናል። በዚች ሀገር ውስጥ ንጉሱን እንጂ አንጋሽን የሚያስታውስ የለምና። እውነት ነው። ትግሉ፣ ድካሙ፣ ልፋቱ ገፍቶ የሚያመጣቸው ሰዎች አሉ። ከፊት መጨረሻ ላይ መቼም ሁላችንም ቤተ መንግስት አንገባም። ከኋላ ያሉትን ሰዎች፣ የደከሙትን ሰዎች የምናስታውስበት ምንም እድል አይኖርም። እኔ እንደ ዛሬው አይነቱን መድረክ መልመድ ያለብን ለዚህ ነው። አንጋሾቹን ማስታወስ አለብን። ለእኔ አገር ናት ንግስቷ፣ ህዝብ ነው ንጉሱ። ህዝብ አንጋሾቹን፣ አገርም አንጋሾቿን ማስታወስ መቻል አለባቸው። እኔ ወደፊት የሚመጣ ትውልድ፣ ወደፊት የሚነሱ ሰዎች ምናልባት አሁን ባንታደል ከኛ በኋላ የሚመጣ ትውልድ መንገዶቹን፣ አደባባዮቹን፣ ትምህርት ቤቶቹን፣ ሆስፒታሎቹን እና እንደነ አንዱዓለም ባሉ ሰዎች የሚሰይምበት ዘመን ሩቅ አይሆንም ብዬ ተስፋ አደርጋለሁ።
ከሆነ እኛም በተመሳሳይ እየየ ውስጥ ነው የምናልፈው። አንድ ከገጠር የመጣ ሰው አፄ ኃይለሥላሴ መሞታቸውን ሰምቶ በባህሉ ሰው ሞተ ሲባል መቃብሩ ላይ ነው ተኪዶ የሚለቀሰው። እና መጣ ቤተ መንግስትና እንደ ድሮው ግብር ምን የሚገባ መስሎት በር ላይ ያሉ ሰዎችን ጠየቃቸው። እንደው እባካችሁ አፄ ኃይለሥላሴ ሞተዋል ተብለው ላለቅስ ነበር የመጣሁት፣ እንደው መቃብራቸው የት ነው ንገሩኝ፣ መቃብራቸው ላይ ሄጄ ላልቅስ አላቸው። የኢያሱ መቃብር ላይ ነው የተቀበሩትና እዛ ሄደህ አልቅስ አሉት። የኢያሱ መቃብርም አይታወቅም፣ የአፄ ኃይለሥላሴ መቃብርም አይታወቅም። በተመሳሳይ መንገድ ከሄድን ያንኑ መድገማችን አይቀርም።
ሰዎቹ ከሚያደርጉት፣ አሳሪዎቹ ከሚያደርጉት የፕሮፓጋንዳ እንቅስቃሴ የተገለለ ነው። ከእስር ቤት ክፍል ውስጥ ባለው የማህበረሰብ ሕግ ተዳዳሪ አይደለም። እኛ ውጭ ያለነው በእነሱ ሕግ ነው። እንደውም አንድ ቦታ ላይ "No longer submitted to its laws, no longer lives the untruths of the dictator" ይላል። የዲክቴተሮቹን ውሸት አንዱ ዓለም እየኖረ አልነበረም፣ ታስሯላ። እስክንድርም እንደዚሁ ገብተዋል። እነሱ ከዛ ነፃ፣ ከዛ ድባብ ውጭ ናቸው። አንደኛው advantage ኡም ይሄ ነው። እኛ ነበርን ስንቀበል የኖርነው፣ ስንታሽ ነው ለነገሩ የእስረኞቹ የውሸት ሰለባ አልነበሩ ለማለት ነው። ከዛ ትንሽ ስለ ጥላቻ፣ ስለ አንዳንድ ነገር የሚለውልና መድረኩን ለቃለሁ። ብዙ ነገር ለማለት አልፈልግም። እንደው ሰውየው ስላስገረመኝ ነው። ለምን ሰው ታስሮ ሲወጣ ትንሽ እንትን ይብላል፣ ይጨክናል። ክፋትና አንዳንድ ነገሮች ሊመጡበት ይችላሉ። ግን እሱ ስለ ጥላቻ፣ ስለ ተስፋ፣ ስለ ማርቲን ሉተር ኪንግ ነው መጽሐፉ ላይ የሚያወራው። ከዛ ስለ ሰላማዊ ትግል እዚህ አንዳንድ የተቃዋሚ ፓርቲዎች መሪዎችም አይቻሉ እና አንድ ነገር ያገኘው ነገር አለ። ሰላማዊ ትግል፣ ሰላማዊ ትግል ይሉና ግን ከልባቸው አልተቀበሉም ነው፣ እምነት የለም ነው። ለምን እሱ ከተቃዋሚ ፓርቲው ጋር ብዙ ጊዜ ቆይቷል። ተፎካካሪ በሉ ተቃዋሚ፣ መቼስ እኔ ከመንግስት ቃል ወስጄ አላውቅም። እኔ ተቃዋሚ ነኝ። እናንተ ወኪል ከፈለጋችሁ ኪራይ ሰብሳቢ የሚለውን ገብቶኝ ስለማያውቅ ነው። ሌባ የሚለው ነው ጥሩ አድርጎ የሚያስረዳ፣ ሙሰኛ ወይ ሙሱ ምናምን ይሻላል። የተወሰኑ ሰዎች ይላል በሰላማዊ ትግል ውስጥ ቢሆኑ በዚህ መንገድ አገዛዙን ታግሎ ለማሸነፍ አይችሉም የሚል እምነት ስላደረባቸው በግማሽ ልብ የሚያደርጉት ትግል ትርጉም ያለው አስተዋጽኦ ሊያመጣ አይችልም ይላል። ይህ ብዙ ጊዜ አንዳንድ ጊዜ እሰማለሁ ከውጭ ሀገር ቴሌቪዥን ኢሳትም ላይ አንዳንድ ትግላችን ሁለገብ ነው ይላሉ። እንዴት ነው የሁለገብ ትግል? ቀን ቀን በሰላም ፖለቲካህን እየገፋ እየጻፍክ ማታ ማታ ደግሞ ጨለማ ትለብስና ጠመንጃ ይዘህ ትዞራለህ ማለት ነው። እኔ ሊገባኝ ስለማይችል መምረጥ አለው። Either ጠመንጃህን ይዘህ ግባ በረሃ ወይ ደግሞ በሰላም ታገል። ሁለገብ እድል የሚሰጥህም የለም። አንድ ልጅ እያለን ያነበብነው አለ፣ Doctor Jekyll and Mister Hyde የሚባል። ዶክተር ጃክል ቀን ሰው ሲያክም ይውላል፣ ማታ ግን serial killer ነው። እንደዛ አይነት መሆን አይቻልም። ይሄ አግኝቶታል። እምነት ይኖረን በሰላም ትግል። ለምን የነ ማርቲን ሉተር ኪንግን ቅድም የጠቀሳቸው የነ ጋንዲን የነ literature ላይ በደንብ steeped ነው፣ በደንብ አንብቧል ማለት ነው። በሌላ ወገን ስለ ሰላማዊ ትግል ማውራት ፈሪ አሁንም ከምገኝበት አንጻር ደግሞ ምናምን ይላል። ይሄ አግኝቶታል። በእኔ በኩል ስለ ሰላማዊ ትግል እሱ ልዝለልና አሁን ስለ ሌላ ነገር ደግሞ ደስ የሚል ስለ ተስፋ። እስር ቤት ሆኖ ተስፋ አለው፣ ያዳምጣል፣ vision አለው። ደግሞ እኮ ሰራለት እኮ አሁን የሆነውን ነገር ጭላንጭል አለ። ቅድምም እኮ ምንድን ነው የሚለው? ከመተኛት አልፎ እንደ ልብ መንቀሳቀስ በማይቻልበት ጠባብ የእስር ክፍል ሆኜ ጎኔን ወለል ላይ ጆሮዬን ወደ ምድር አስጠግቼ ልዳብሰውና ልጨብጠው የማልችለውን ድምፅ ሳደምጥ ሞከርኩ ላደምጥ። እናም ያለፈው የዘመኑ ዱካ ከእንግላንግሱ እየራቀ ሲሄድ የመጪውን ዘመን የነጻነት ድምፅና ጭቆና የማይቀበል ትውልድ ኮቴ እየቀረበ ሲመጣ ይሰማኛል ይላል። ታይቶታል። እሱ እዛ ውስጥ ነበር። እንደ vision ነው የተሰማው። ምን ጥርጥር አለው? ይህን 3 ዓመት እኮ ወጣቱ እንደዚህ አይነቱ እኛ የተሸከምነውን አልሸከምም በደንብ አይቶታል። ተሰማው እዛች ጠባብ ክፍል ውስጥ ሆኖ።
ጉዟችን ምንም ያህል አዝጋሚና በውጣ ውረድ የተሞላ ቢሆንም የምንወዳትን አዛውንት ሀገራችን ከዘመናት የስቃይ ጽንሷ ነፃነትን የምትገላገልበትን ወቅት ስለመቅረቡ ለሰከንድም አልጠራጠርም ይላል። ይሄ ስለ ተስፋ ነው። ሌላም አለ ስለ ተስፋ፣ ምንም እንትን የለውም። ስለ morality ነው። የሃይማኖት አባቶችን ይፈትሻቸዋል፣ challenge ያደርጋል። እንዴት ነው ዝም የምትሉት ይላል። በአንጻሩ እነ ማርቲን ሉተር ኪንግን ያመጣል። ሁለት አይነት ፍትህ ያለው ከ Jails from Birmingham Jail አንድ ካህን ጽፈው አንተ አገር በጥባጭ ነህ፣ አለ ክልልህ መጥተህ እዚህ እየበጠበጥክ ነው ሲሉ ለማርቲን ሉተር ኪንግ he wrote a letter to the ካህን። እኔ ብዙ ጊዜ ለሚተቹኝ ሰዎች ደብዳቤ አልመልስም፣ ግን እርስዎና እኔ ሁለታችን ቄሶች ስለሆንን ካህኖች ስለሆንን ስለማከብሮት ብሎ የጻፈው ደብዳቤ ላይ ነው። ጥሩ አድርጎ ያቀርበዋል። አንተ ረብሻ ትወዳለህ ለተባለው እኔ እርሶም እኔም ሴንት ኦገስቲንን አንብበናል። ሴንት ኦገስቲን ፍትህን ሁለት ቦታ ይከፍለዋል። Just የሆነ እና unjust የሆነ ህግን ሁለት ቦታ ይከፍለዋል። Just law and unjust law እዚህ ተንትኖታል። እኔ እየታገልኩ ያለሁት unjust law ነው፣ ኢፍትሐዊ የሆነውን ህግ ነው። እሱን ደግሞ እንድናደርግ እኔም እርሶም እንደ ቄስ ኦገስቲን በደንብ አስተምሮናል። ሁለተኛው ከሌላ ክልል መጣ እንዳይሉ እኔ እኮ የአሜሪካ ዜጋ ነኝ። የፈለግኩበት ክልል ይሄ ነው። አይ ህገ መንግስቱን ነው የሚጠቅስላችሁ። እኛ ጋር የለንም። አሁን ዜጋ የሚባል ስለሌለ ልንጠቅስ አንችልም። ውጣ ሲል መውጣት ነው። ዋዘ ይሄ ነገር ህገ መንግስቱን እኮ አሜሪካን ዜጋ ስለሆንኩ የትኛውም state የመሄድ መብት አለኝ። በተለይ wherever injustice ያለበት ቦታ ደግሞ ታገኙኛለህ ወደፊት ይላቸዋል። ጥሩ አድርጎ በጥሩ ብዕር አስቀምጦታል። ይሄንንም እና በሌላ በኩል ለቄሶቻችን ለምንድን ነው ዝም የምትሉት? ብዙ ነገር እኮ እንትን እያለ ነው፣ እባካችሁ ከትልቅ አክብሮት ጋር ይላል። ከዛ ስለ ንቃተ ህሊና ይላል። አንድ ትችት አለው ስለ oppositional ፓርቲዎች። እዚህ ፕሮፌሰር አለ history ው ስላሉ ምናልባት ይቀበሉት አይቀበሉት አላውቅም። ይህ ከዘመነ መሳፍንት ጀምሮ የመጣ የ ego እንትን ነገር አለ ነው የሚለው። ሁሉም የ political party መሪ እኔ እኮ ነኝ በቃ እኔ dream ያደርጋል አለ ስልጣን ለመያዝ ገና ምኑም ሳይታይ እና መጠላለፍ ይመጣል የሚለውን በጣም ወድጄለታለሁ። የፓርቲ አመራሩ ታላቅ የመሆን ቅዠት ይለዋል። ከዘመነ መሳፍንት የተቀዳው የፖለቲካ ባህላችን ብዙ የተቃዋሚ ፓርቲ አመራሮችን በማስጎምጀት እንቅልፍ ይነሳናል ይላል። እኔ እኮ ምንም ነገር ሳይያዝ እኔ እኮ ስልጣን አልወድም ደግሞ ይባላል ይወጣል። መቼ ስልጣን ላይ ነህና ነው አልወድም ለምትለኝ? ምን አለ ወታደር አለ ምን ነገር የለም አለ። በአንድ anecdote ይሄን በሚመለከት የምጨርሰው ያኔ long time ago የሰማሁት ነው። ሁለት ጓደኛሞች ይገናኛሉ መስከረም ላይ። ለአንዱ ምን ይለው፣ ተጠፋህ? አዎ ጠፍቻለሁ። እንደዚህ ሰምተሃል ወይ? ጥቅምት ላይ ልነግስ ነው ይለዋል። አንተ ጀመርክ እንግዲህ መቼም እኔን አታምነኝም ሲለው፣ አይ እኔ ችግር የለኝም፣ ግን ጥቅምት ላይ የሚነግስ እንደው አንድ 20 እንኳን ወታደር አይከተለውም አለ ጠመንጃ ይዞ። እና ይሄ ነው። ሌላው ስለ ንቃተ ህሊና interesting ነገር ይላል። በመጨረሻ አንዲት ግጥም ብዬ ልውረድ። እንደውም ከማስበው በላይ ነው ያረዘምኩት። ስለ ሁሉም ርዕሶች ሰርቷል። እናንተ እንደምታነቡት እንትን አለኝ። ባርነት የምትለዋን ወድጃታለሁ። በጣም ነው ወደድኳት። ሌሊት ነው ያነበብኳትና ደግሞ በጣም ምንም የሚረብሸኝ ነገር አጠገቤ ስለሌለ ያለች ድመቴ ናት። እሷም አትረብሽም። ምንድን ነው የሚለው ባርነት? እንደ እምነትህ ስትኖር፣ በምክንያት ስትመራ፣ የነፍስን ጥሪ ስትከውን ስትሰራ፣ በሌሎች ስትታይ እንደ ቁራሞራ፣ እነርሱን ሲያደርጉ ሰዎች ሲጣደፉ፣ ያልሆንከውን ስትኖር ሕይወትን በግርድፉ፣ ያልሆንከውን ስትሆን ሕይወትን ከነድፉ፣ ራስን ሽጠህ እነርሱን ስትገዛ፣ ይሄን የሚገርም ላይ ነው። ራስን ሽጠህ እነርሱን ስትገዛ፣ ከራስህ ስትፈረጥጥ ሕይወት ሲያጣ ለዛ፣ ነፃነትህ ወጥቶ ባርነት ሲገባ፣ ነፍስህን አሳዶ ስጋህ ቀረ መና ይላል፣ ወና ይላል። ይሄ የሚገርም ነው። ምንድን ነው ይሄ ነው? Opportunist ኦች ይሄን ነው የሚያደርጉት። ራሳቸውን ሸጡና ያኛውን ይሆናሉ። ተናድጃለሁ ሲል አዎ እኔም ተናድጃለሁ ትላለህ። ማልከም ኤክስ አለው House nigger እና የ field nigger የሚለው፣ house nigger ጌታው ሲታመም ይገባና "Sir፣ ዛሬ አሞናል ነው የሚለው። ታመናል አይደለም ነው የሚለው። አብሮ ራሱን identify አድርጓል። እና ይሄ ነው። በጣም እናመሰግናለን። And you have a pretty wife.